እማዬ፣ እስኪ መጀመሪያ አንኳኩተሽ መግባት ልመጂ።
እና ቀጠሮሽ ጋር ሄድሽ?
አዎ አታስቢ እማዬ፣ ሄጄ ነበረ። ግን ይህን ያህል የማታምኚኝ ከሆነ ለምን አብረሽኝ አልመጣሽም?
ይኸውልሽ ልጄ፣ ሙሉ መንገዱን ስለ አንቺ እያሰብኩኝ ነው ወደዚህ የመጣሁት። ስሚኝ፣ እኔ ከአንቺ በላይ ምንም የሚበልጥብኝ ነገር የለም ውዴ። ግን ለአባትሽ የሚሆን ስጦታ ለመምረጥ በጣም ተቸግሬ ነበር። ሁሉንም ነገር በራሴ ማድረግ በጣም ነው የከበደኝ።
እሺ በቃ እማዬ፣ እንደዚህ ስሜታዊ መሆን እኮ አስፈላጊ አይደለም። ደግሞ ያን ያህል የሚጋነን ነገር የለኝም። እሺ በቃ እማዬ።
ይኸው ውሃ።
ውይ አስቸገርኩ። በጣም አመሰግናለሁ።
የምን መቸገር፣ እኔ ነኝ ማመስገን ያለብኝ። በስተመጨረሻ አለቀ። የወረቀት ስራዎች ናቸው የሚቀሩት። ልክ እሱን እንደጨረስን እንከፍተዋለን። እንደውም የመጀመሪያው ተጋባዥ እናንተ ናችሁ። መክፈቻው ላይ መምጣት ትችላላችሁ።
እስኪ ቀኑ ይደርስና ከቻለን እናያለን። አሁን ብሄድ ይሻላል። ለውሃው በጣም አመሰግናለሁ። እሺ።
ግን ውሃ ብቻ ጠጥተሽ መሄድሽን ምንም አልወደድኩትም። ለምን አብረን ምግብ አንበላም?
አይ ሌላ ጊዜ ይሁን።
ሰላም፣
ሰላም ቺናር፣
እንዴት ነሽ ዴኒዝ?
ደህና ነኝ። አንተ እንዴት ነህ?
እኔም ደህና ነኝ። Wallet ሽን ረስተሽው ነበር።
በጣም አመሰግናለሁ። በድጋሚ በእኔ ምክንያት ከጉዳይ ላይ ተነስተህ መጣ።
አረ በፍጹም ምንም ችግር የለውም።
ስለዚህ አሁን ሶስት ሰዎች ሆነናል። ለምን እራት አብረን አንበላም?
የዴኒዝ ውሳኔ ነው።
ግን በጣም ሊረፍድብኝ ይችላል። ማለቴ እናቴ ትንሽ ታማለች።
በቶሎ ያሽላት።
አመሰግናለሁ።
ውይ ፈጣሪ በቶሎ ያሽላት። የምትፈልጊው ነገር ካለ ለመጠየቅ እንዳታፍሪ።
እውነት በጣም አመሰግናለሁ። እሺ።
ሰላም፣ እንዴት ነሽ ልጄ?
ሰላም፣ እንዴት ነህ አባዬ? ዛሬ ትንሽ የደከመ ትመስላለህ። ምን ነው አባዬ፣ አሞሃል እንዴ?
አይ ደህና ነኝ። ዛሬ ቀኑ ትንሽ አድካሚ ነበር። አሁን ገብቼ ልተኛ ነው።
ጥሩ ነው፣ እረፍ። መልካም እረፍት አባዬ። ነገ ቆንጆ ቁርስ አዘጋጅና አብረን እንበላለን።
አመሰግናለሁ የኔ ቆንጆ ልጅ።
ሰዓት።
የምን ሰዓት?
ይህንን ንግግር አታውቀውም እንዴ?
ምንድን ነው የማውቀው? አሁን ምን እያልሽ ነው?
የምለውማ ሰሞኑን በሰዓት ልትንቀሳቀስ አልቻልክም ነው። ፊትህን ራሱ ማየት አልቻልኩም እኮ።
ምን ነው ወጥቼ እኮ እየተዝናናሁ አይደለም፣ ስራ እየሰራሁ እኮ ነው ያለሁት።
ከስራ ውጭ ስለ ሚስትህም ሆነ ስለ ልጅህ ምንም አታስብም ማለት ነው ያልችን።
ቆይ ግን ይህን ሁሉ ነገር እያደረግኩ ያለሁት ለማን ነው? እኔ ስለ ልጄና ስለ አንቺ ባላስብ ኖሮ እስኪ ንገሪኝ፣ ይህን ሁሉ ስራ ሰራ ነበር?
ውድ ስጦታ መግዛት ስለ ሚስትህ ማሰብህን አያሳይም። የኪስ ገንዘብ መስጠት ደግሞ ለልጅህ እያሰብክ መሆኑን አያሳይም።
ቆይ አንቺ ከእኔ ምንድን ነው የምትፈልጊው? አሁ ምን እንዳደርግልሽ ነው የምትፈልጊው?
ከቤተሰብህ ጋር ጊዜ አሳልፍ ያልችን፣ ልጅህንም ተንከባከባት። በደንብ ስማኝ፣ የሰሞኑ ሁኔታዋ በጣም እያሳሰበኝ ነው ያለው። በኩለ ሌሊት ማን ነው የሚደውልልህ?
ማን ይመስልሻል? የስራ ጉዳይ ነው። እኔም ከቤተሰቦቼ ጋር ጊዜ ለማሳለፍ ፈልጋለሁ፣ ግን እነሱ በጭራሽ ጊዜ ሊሰጡኝ አልቻሉም።
መጥቻለሁ።
እንኳን ደህና መጣሽ ልጄ።
እንኳን ደህና መጣሽ እህቴ።
እማዬ አሁን እንዴት ነሽ እናቴ?
አሁንስ እያካበድሽ ነው ልጄ። በጣም ደህና ነኝ፣
እማዬ በጣም አስደንግጠሽኝ ነበር እኮ። ቀኑን ሙሉ ስላንቺ ሳስብ ነው ያሳለፍኩት።
ደህና ነኝ አልኩሽ።
እንዴት ነሽ ውዷ እህቴ? አባዬ ቤት አለ?
እስካሁን ገና አልመጣም።
ለምን?
በይ ልጅ አሁን ተነሽና ሂጂና ለእህትሽ አምጪላት።
ኡፍ እማዬ፣ በቃ እኔ ስቀመጥ ምንም ደስ አይልሽም አይደል?
ቀጠን ያለ ይሁን።
እሺ።
ውሎ እንዴት ነበር ልጄ?
ያው ስሰራ ነበር። ሌላ ምን ላደርግ እችላለሁ? ሰርግ አለ እንዴ?
የእህት ኖራ ልጅ ልታገባ ነው መሰለኝ።
የሰፈሩ ሰው በሙሉ እያገባ ነው።
አዎ እያገቡ ነው።
አምላኬ ምን ጉድ ነው! እንደው ቱርጉት ምን አይነት ችግር ውስጥ ነው ያስገባኝ?
ልክ ስታሸንፍ ቱርጉት ጥሩ ሰው ነው፣ ስትሸንፍ ደግሞ መጥፎ ሰው።
ምን ሆነሃል ቱርጉት? ሰዎቹ እኮ በየቀኑ ወለዱን እየጨመሩ ነው ያሉት። ይህ አይታየህም እንዴ? ስማኝ፣ እዚህ ችግር ውስጥ ያስገባኝ አንተ ነህ፣ ግን ልትረዳኝ እንኳን አልቻልክም ቱርጉት።
አንድ መፍትሄ እየፈለግኩ ነው። ከሆነ ቦታ ገንዘብ ጠይቄያለሁ። ሰሞኑን ይደርሰኛል።
እሺ እንግዲያውስ እሱን እናያለን። አሁን ና እንሂድ እባክህ።
ሻዩን ላምጣው።
እሺ አምጪው ማሬ። ኦይኩ የጎደለ ነገር አለ እንዴ? ውስጥ የረሳነው ነገር ካለ ይዘሽ ነይ።
አይ እህቴ፣ ሁሉም ነገር ቀርቧል።
እሺ በቃ ቶሎ በይ፣ ሻዩን ብቻ ይዘሽ ነይ።
እህቴ ቆይ ግን አባዬ ለምንድን ነው በጠዋት ከቤት የወጣው?
ዛሬ ኦዝ በጠዋት ምግብ ቤቱን ለመክፈት አይችልም። ስለዚህ አባዬ ሊከፍተው ነው የወጣው። እማዬ ለምንድን ነው እስካሁን ያልተነሳችው ግን? ሂጂ ቀስቅሻት፣ ቁርሱ ቀርቧል እኮ።
እሺ ሌላ ጊዜ በዚህ ሰዓት ነበር የምትነሳው።
እሺ ትሪውን ውሰጂ።
እማዬ እማዬ፣ ቁርስ አዘጋጅተንልሻል። በይ ቶሎ ተነሺ፣ ቁርስ ደርሷል። እማዬ በይ ውዷ እናቴ ቶሎ ተነሺ። በአንቺ ምክንያት ስራ ሊረፍድብን እኮ ነው። እማዬ እማዬ እማዬ፣
ኦይኩ ምንድን ነው?
እህቴ እህቴ፣ ሩጪ ሩጪ!
ኦይኩ ምን ተፈጠረ?
እማዬ እህቴ እየተነሳች አይደለም፣ እየተነሳች እኮ አይደለም።
ምንድን ነው? እየተነሳች አይደለም ማለት ምን ማለት ነው? እማዬ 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 እባክሽን ተነሺ።
እማዬ
ኦይኩ አምቡላንስ ጥሪ ወይ ደግሞ ቶሎ በይና ሽቶ ይዘሽ ነይ። እማዬ እማዬ ተነሽ እባክሽን። እማዬ እማዬ ውዷ እናቴ ተነሽ እባክሽን ተነሽ። እማዬ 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 ተነሽ እባክሽን። ኦይኩ ለአባዬ ደውይለት። ውዷ እናቴ እባክሽን ተነሽ እያልኩሽ ነው። እባክሽን ተነሺ እማዬ እባክሽን ተነሺ።
እህቴ ተነሳች።
እማዬ እባክሽን ተነሺ።
እማዬ እባክሽን ተነሺ።
አባዬ ጋር ደወልሽ ኦይኩ?
ደውያለሁ።
እማዬ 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 እባክሽን ተነሽ። እማዬ እማዬ እባክሽ።
ከዚህ ሁሉ ጊዜ በኋላ የበፊት ታሪኬ ፊት ለፊቴ ተመልሶ የሚመጣ አይመስለኝም ነበር። አንቺ የእኔ እውነተኛ ልጅ ነሽ። በቀረብሽኝ ቁጥር በድጋሚ ትርቅኛለሽ። ግን አንዴ ካገኘሽኝ አሁን ያለኝን ነገሬን ሁሉ ነው የማጣው። ተቀብዬሽ ልኖር አልችልም ዴኒዝ፣ አልችልም።
እሺ አይዞሽ እማዬ፣ ጠንካራ ሰው ነሽ እማዬ።
እማዬ ምንም እንዳትፈሪ ደህና ትሆኛለሽ።
እማዬ አትፍሪ እማዬ፣ ምንም አትሆኝም።
እማዬ እባክሽን።
እሺ እማዬ፣
እማዬ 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 እማዬ። ስሚኝ እህቴ፣ እናታችን ምንም አትሆንም አይደል? እማዬ እህቴ እህቴ እማዬ ምንም እንዳትሆን ጸልይልን እባክሽን። እማዬ ምንም እንዳትሆን።
ቆይ እኮ አትፍሪ ውዴ እህቴ፣ ምንም አትሆንም። እሺ አትፍሪ እባክሽን፣ ደህና ትሆናለች። ዝም በይ አትፍሪ በቃ።
ያለ እሷ ምን ይውጠናል እህቴ? ብቻችንን ጥላ ልትሄድ አትችልም።
የትም አትሄድብንም ማሬ፣ የትም አትሄድም እማዬ። መቼም ብቻችንን ጥላን አትሄድም ታውቂያለሽ።
ምንም አትሆንም አይደል እህቴ?
በሕይወቷ አድርገው አታውቅም እኮ ዛሬም አታደርገውም እህቴ።
በጣም ፈርቻለሁ። እባክህ አምላኬ ምንም ነገር እንዳይፈጠር እባክህ አንተ እርዳን ፈጣሪ እርዳን እባክህ።
እሺ ማሬ እባክሽን በቃ እንደዚህ አትሁኚ። በቃ አይዞሽ፣ በቃ አይዞሽ። እሺ በቃ ውዴ አይዞሽ፣ ምንም አትሆንም።
እህቴ ምን ልንሆን ነው?
እሺ
እማዬ ደህና ናት?
አይሴል
የታካሚዋ ስም ማን ነው?
አይሴል ይልማዝ።
ይቅርታ፣ እኔ እሷ ነርስ አይደለሁም።
ውድ እህቴ እህቴ።
በጣም ፈርቻለሁ እህቴ፣ በጣም ነው የፈራሁት።
አሁን ያለሁበትን ህይወት ለመኖር በጣም ብዙ ታግያለሁ እና ያገኘሁትን ነገር ማጣት አልፈልግም።
አሁ
እዚህ ሆነሽ እየሰማሽኝ ነበር እንዴ? ቆይ እዚህ ምን ትሰሪያለሽ?
ምንም አልሰማሁም። እኔ ድምፅሽን ብቻ ነው የሰማሁት። ምን ነው?
አንቺ ድምፅ ወደ ሰማሽበት ሁሉ ትሄጃለሽ ማለት ነው? መንገድ ላይ ስትሄጂ ነጋዴ ቢጠራሽ ወደ እሱ ሮጠሽ ትሄጃለሽ ማለት ነው? እንደዛ ነው? አንድ ነገር ልንገርሽ ሌላ፣ እዚህ መኝታ ቤት ውስጥ የስፖርት ዕቃ አንሸጥም። እሺ?
ቆይ ግን በሆነ ነገር ተናድሻል በል።
አይ ግን ደግሞ እንደዚህ ማውራትሽን የምትቀጥይ ከሆነ እናደዳለሁ።
ስለዚህ መናገር ያለብኝ ልናገራ።
በዚህ ሰዓት ላይ አንቺን ማስተናገድ አልችልም ሌላ። በጣም ጅል ነች። ሁላችንንም ልታሳብደን ነው። በጠዋቱ መታ የሌለ ነገር ትቀባጣጠራለች። ሁሉንም በጭንቅላቴ መዝግቤዋለሁ። እንዴት እንደማስከፍልሽ ታያለሽ ሌላ። ቆይ እስካሁን ቤቱን አጽድተሽ አልጨረሽም እንዴ?
ይሄ ብቻ ነው የቀረኝ። ጨርሻለሁ ወይዘሮ አሁ።
የማያገባሽ ነገር ውስጥ እየገባሽ አይደለም አይደል ሱዛን?
ስለፈጠረሽ ወይዘሮ አሁ፣ ለአመታት ያህል እዚህ ቤት ውስጥ ሰርቻለሁ። እኔ ጥፋት አጥፍቼ ወይም አስቀይሜያችሁ አውቃለሁ? ስህተት ስሰራ አይተሽኝ ታውቂያለሽ?
አላየውሽም። እና ደግሞ ማየትም የለብኝም።
እውነት በጣም አዝናለሁ ዴኒዝ። መጥፎ ነገር እንደማይሆን ተስፋ አደርጋለሁ። እሺ፣ አዲስ ነገር ካለ እባክሽ ለመደወል ምንም እንዳታቅማሚ። እሺ፣ በጣም ጥሩ። የሚያስፈልግሽም ነገር ካለ አሳውቂኝ። እሺ፣ ፈጣሪ ይርዳችሁ። ደግሞ ራስሽን ጠብቂ። አይዟችሁ። እሺ፣ እሺ፣ ቻው።
ምን ተፈጥሮ ነው?
የዴኒዝ እናት ታማለች መሰለኝ። አሁን ሆስፒታል ነው ያሉት።
ከባድ ህመም ይሆን እንዲያመማት?
በጣም ተደናግጣለች እና ብዙ ማውራት አልቻልንም፣ ግን እዚህ አካባቢ ያለው ሆስፒታል ናቸው።
ገባኝ። ስለዚህ ዛሬ ፎቶዎቹን አናስተካክላቸውም ማለት ነው። ብሄድ ይሻላል።
አዎ፣ ለእሱ የግድ ዴኒዝን መጠበቅ አለብኝ።
እሺ በል ራስህን ጠብቅ።
አመሰግናለሁ። እንገናኛለን። በቃ ሄሎ ቺናር፣ እንዴት ነህ? አትጠይቀኝ። የዴኒዝን እናት አሟት ወደ ሆስፒታል ወስደዋታል። በዚህ ሰፈር ያለው አዛል ኦታ ሆስፒታል ናቸው። እባክህ አሁን ሂድና ያት ወንድሜ። ያው ታውቃለህ፣ የሚያስፈልጋቸው ነገር ካለ ደፍራ አትጠይቀንም። ዝምተኛ ናት እና በራሷ ነው የምትፍጨረጨረው። ሂደህ ከጎኗ ሁን። እሺ ወንድሜ። በቃ በጣም ጥሩ፣ እንገናኛለን። የሚፈጠር አዲስ ነገር ካለ አሳውቀኝ። እሺ ጥሩ። እሺ በቃ ወንድሜ፣ ደግሞ ራስን ጠብቅ። እሺ ቻው በል።
እናቴን ከሱ ውስጥ አስወጧት። የሆነ ሰው አንድ ነገር ይበለን። የሚሰማን ሰው የለም እንዴ?
ወደዚህ አምጡልኝ።
በቃ ወይኩ እባክሽን ተረጋጊ። ወይኩ በቃ ተረጋጊ።
እህቴ ምንም እኮ እየነገሩን አይደለም።
ማሬ ተረጋጊ። እሺ በቃ ተረጋጊ እባክሽን ተረጋጊ ውዴ ተረጋጊ።
እህቴ
እሺ በይኝ በቃ ተረጋጊ እህቴ።
እህቴ በጣም ፈርቻለሁ። እናቴ ላይ መጥፎ ነገር እንዳይፈጠር አድርጊ እባክሽን።
በቃ ተረጋጊ በቃ እሺ
እህቴ እባክሽ እንደዛ አድርጊ
እሺ በቃ እማዬ ምንም አትሆንም አልኩሽ እኮ። ከዛ ክፍል ትወጣለች ውዴ። ስሚኝ እሺ። እንደዚህ ሆነሽ ብታይሽ በጣም ታዝናለች። ንግስት አይሴል በጣም ጠንካራ ሴት ናት። ምንም አትሆንም። ታያለሽ እህቴ፣ አሁን ትወጣለች።
እባክሽ
ተረጋጊሽ
እህቴ።
እባክሽን፣ በቃ ተረጋጊ። ቆይ አባዬ ጋር ልደውል እሺ? ለአባዬ የተፈጠረውን ላሳውቀው።
እናቴ።
እባክህ አባዬ ስልኩን አንሳው እባክህ፣ ቶሎ በል አባዬ እባክህ። ዶክተር ቆይ አንዴ፣ እናቴ አሁን እንዴት ናት?
አቤት። ታካሚ ደህና ናት። ልብ ምቷም ተስተካክሏል። አሁን መድኃኒት እየተሰጣት ነው። ምንም የሚያሰጋ ነገር የለም፣ አታስቡ። ተረጋጉ እሺ ልጆች።
ተመስገን አምላኬ ሆይ።
ተመስገን።
ምን ሆና ነው ግን? እሺ ለምንድን ነው የታመመችው?
አሁን እንዲህ ነው ብሎ ለመናገር ጊዜው ገና ነው። እኛ አስፈላጊውን ምርመራ እያደረግንላት ነው። ያው የምርመራውን ውጤት ካየን በኋላ ምን እንደሆነ በግልጽ መናገር እንችላለን። እስከዛ እናንተ ተረጋጉ።
ገብተን ማየት እንችላለን እባክህ?
አዎ ትችላላችሁ። አሁን ራሷን ታውቃለች። ያው ግን እባካችሁ ታካሚዋን ብዙ እንዳታደክሟት ልጆች።
በጣም እናመሰግናለን ዶክተር።
መልካም ቀን።
እናመሰግናለን ዶክተር።
በሚገባ ግን አንድ ነገር እንድትረዳም እፈልጋለሁ። ይሄ ጭማሪ እናንተ ላይ ተጽዕኖ እንዳደረገ ሁሉ እኔ ላይም ተጽዕኖ ያደርጋል። አዎ በጣም ትክክል ነህ። በመካከላችን እምነት በጣም አስፈላጊ ነው። እሺ፣ ከአንተ እንጠብቃለሁ። እሺ፣ መልካም ቀን። ይገርማል። ይህንን ሰነድ ትቼ ነው እንደ ሄድኩት? የሆነ ቦታ አልደበኩትም እንዴ? ወይ አምላኬ!
ፈጣሪ ማርሽ። አመሰግናለሁ
ውድ እናቴ
የኔ ውድ።
እማዬ እንዴት ነሽ?
ደህና ነኝ ልጆች፣ አታስቡ። እንደ ብረት ጠንካራ ነኝ።
ህመም ይሰማሻል እንዴ?
አይ አይ፣ ደህና ነኝ፣
የኔ ቆንጆ እናት።
ዶክተሩ መጥቷል።
ሰላም ወይዘሮ አይሴል፣ አሁን እንዴት ነሽ? ለውጥ አለሽ?
ደህና ነኝ ዶክተር፣ አመሰግናለሁ። ለምንድን ነው እንደዚህ የሆንኩት?
ያው እንግዲህ የምርመራ ውጤትሽ እስካሁን አልደረሰንም ወይዘሮ አይሴል። ለልጆችሽ ቅድም ነግሬያቸዋለሁ። ውጤቱ ከደረሰን በኋላ ያለውን ሁኔታ ልነግርሽ እችላለሁ። አሁን መውጫ አዝልሻለሁ። ከዛ በኋላ ወደ ቤት መሄድ ትችላላችሁ። ግን ራስሽን በደንብ መንከባከብ አለብሽ እሺ?
አንተ ስለሱ ምንም አታስብ ዶክተር፣ እኛ በደንብ እንንከባከባታለን።
እባካችሁ ብዙ አታድክሟት እና ብቻዋንም እንዳተዋት። ደም ግፊቷ ከጨመረ ወይም ድካም ከተሰማት እባካችሁ ለሕክምና ሰጪዎች በፍጥነት እንድታሳውቁ። ግን ከሁሉም በላይ መጨነቅም ሆነ ማዘን በፍጹም የለባትም። በጣም መጠንቀቅ አለባችሁ። ፈጣሪ ማራት።
ከልብ እናመሰግናለን ዶክተር።
ፈጣሪ ባርክ ዶክተር፣ አመሰግናለሁ።
ፈጣሪ ጨርሶ ይማርሽ።
አይዞሽ እሺ እናቴ፣ ይሻልሻል። አይዞሽ።
እርግጠኛ ነኝ ደም ግፊት ነው። በዛ ላይ ደግሞ አልፎ አልፎ የሚያጋጥም ነገር ነው።
ግን እማዬ ይሄ ገጥሞሽ ነግረሽን አታውቂም እኮ።
እንዴት እነግራችኋለሁ? እናንተ አልገባችሁም እንጂ እውነቴን ነው የምላችሁ። ልክ የታመምኩ አይነት ስሜት ነው የሚሰማኝ።
እማዬ ልጆች እያለን ስትታመሚ እንዴት እንደምትሆኝ የረሳሽ መሰለኝ።
እናት እንደዚህ ነው የምታደርገው።
አንቺ በጣም ትንሽ ስለነበርሽ ልታስታውሻችም። የሆነ ቀን ላይ የጎረቤት ቤት ጓሮ የተጫወትኩኝ ነበር። በአጥር ዘለልኩኝና ሚዛኔን ስቼ ወደቅኩኝ። ግን ሁሉም ቦታ ቆሽሾ ነበር። ከዛ ቤት ስገባ ኦ አምላኬ እናቴ የሆነ ነገር ሆናለች፣ ራሷን ስታለች አልኩኝ። ለምን እንደሆነ ታውቂያለሽ? አፍንጫ እየደማ ስለነበር ነው።
እንግዲህ ቤተሰብ ውስጥ ጭካኔ የለብንም እማዬ፣ ይሄ በዘራችን ነው።
እማዬ ደክሞሻል፣ እዚህ ጋር እንቀመጥ እባክሽ።
አይ ልጄ፣ ወደ ቤት እንሂድ እንጂ ብዙ ስራዎች አሉኝ። እንሂድ።
ወይ እማዬ፣ የምን ስራ ነው ደግሞ?
ውይ እናንተ ደግሞ
ዴኒስ
አቶ ሰርዳር
ሰላም፣ እንዴት ናችሁ?
ሰላም።
ፈጣሪ በቶሎ ያሽልሽ።
አቶ ሰርዳር ነው እማዬ፣ ስራ ባልደረባዬ ነው።
ይቅርታ አላወቅኩም ነበር። አመሰግናለሁ።
ምንም አይደለም። የምረዳሽ ነገር ካለ ብዬ ነው የመጣሁት።
በጣም አመሰግናለሁ፣ ግን እናቴ ደህና ናት። ከሆስፒታል እየወጣን ነው።
ኧረ እውነት በጣም ደስ ይላል። እሺ እንደዛ ከሆነ ወደ ቤታችሁ ላደርሳችሁ።
አትቸገር፣ ታክሲ መያዝ እንችላለን። ምንም ችግር የለውም።
እንደ እዚህ ድረስ መጥቼ እሺ በሉኝ እንጂ።
እሺ ካልክ የማናስቸግር ከሆነ
አይ ምንም አልቸገርም። ኑ እባካችሁ።
ነይ እማዬ።
ዴኒዝ፣ ዴኒዝ፣
ቺናር፣ እዚህ ምንድን ነው የምትሰራው?
እንዴት ነሽ? በቶሎ ያሽልሽ።
እማዬ ቺናር ይባላል፣ አለቃዬ ነው።
አረ ደህና ነኝ፣ አመሰግናለሁ።
በጣም ተጨንቄ ነበር። ባሪሽ ደውሎ እዚህ እንዳላችሁ ሲነግረኝ ጊዜ ላግዝሽ የምችለው ነገር ካለ ብዬ ነው የመጣሁት።
በጣም አመሰግናለሁ፣ ግን እናቴ ደህና ናት። ወደ ቤት ልንሄድ ነው። እዚህ በመምጣት ራስን አደከም።
የምን ማድከም ነው? እንደዛ ሊሆን አይችልም። የምትፈልጊው ነገር ካለ ደውዪልኝ እሺ።
እሺ፣ በጣም አመሰግናለሁ።
ምንም አይደል። በድጋሚ ቶሎ ያሽልሽ።
አመሰግናለሁ። እሺ፣
እንገናኛለን።
እንገናኛለን።
መልካም ቀን።
እማዬ ተጠንቀቂ፣ ተጠንቀቂ።
በጣም አደከምንህ ልጄ። በጣም አመሰግናለሁ።
ኧረ ምንም አይደል፣ ችግር የለውም።
አይሴል ምን ሆነሽ ነው? ምንድን ነው የተፈጠረው?
አትደንግጥ ሼፍኪ፣ ደህና ነኝ።
እድሜ ለአቶ ሰርዳር እቤት ያመጣን እሱ ነው አባዬ። ፎቶግራፍ የማነሳው ቤት የሱን ነው።
ስለ ተዋወቅኩ ደስ ብሎኛል ሰርዳር።
እኔም እንደዛው።
ግን ለምንድን ነው ለእኔ ያልነገራችሁ ልጆች?
ደውለንልህ ነበር ግን ስልክህን አታነሳም።
ልጄ እንግዲህ ብዙ ስራ ነው ያለብኝ። ዝም ብዬ እኮ አይደለም እንጎራደደው።
ይቅርታ አድርጉልኝ፣ አሁን መሄድ አለብኝ።
በድጋሚ በጣም አመሰግናለሁ ልጄ።
ምንም አይደለም።
መጣሁ እህቴ፣ እመለሳለሁ።
እሺ ሂጂ እህቴ።
ኦይኩ በጣም አዝኛለሁ። እናትሽ እንዴት ናት?
አንተ ምንም አታስብ፣ እናቴ ደህና ናት። ግን ወደዚህ መምጣት አይጠበቅብህም ነበር እኮ።
ብቻሽን ልተውሽ የምችልበት ምንም ምክንያት የለኝም።
ዴኒዝ፣
አቤት አባዬ።
ይሄ ማን ነው እሱ?
እሱ የወይኩ አለቃ የወይዘሮ ሌላ ልጅ ነው፣ መርት ይባላል አባዬ። ተጨንቆ ይሆናል የመጣው።
እንዴት ደስ የሚል ጓደኞች ነው ያላችሁ ባካችሁ። ይገርማል። እንዴት ያሉ ጥሩ አለቆች ናቸው።
ና እንግባ።
እንግባ በቃ።
አሁን ወደ ቤት ገብቼ እናቴን መንከባከብ አለብኝ መርት። በኋላ እኔ ራሴ እደውልልሃለሁ። እሺ፣
እሺ እጠብቅሻለሁ፣ ግን ያለውን ነገር አሳውቂኝ። እሺ፣ እንገናኛለን።
እንገናኛለን።
እማዬ።
አቤት ልጄ።
አአ ደህና ነሽ አይደል?
አዎ ደህና ነኝ ልጄ።
እማዬ ራስሽን አታድክሚ። ከወይኩ ጋር ሆነን እንሰራለን እኮ።
አልጋ ላይ ስለተቀመጥኩ ትንሽ መንቀሳቀስ ፈልጌ ነው።
እሺ ይሁንልሽ፣ ግን ራስሽን ብዙ አታድክሚ እማዬ።
እሺ ልጄ፣ እሺ፣ እሺ፣ ውሰጂው የኔ ልጅ።
በቃ እኔ ሳህኑን ልውሰደው። ነይ በቃ። እሺ። እንዴት አደራችሁ?
እንዴት አደራችሁ?
ደህና አደራችሁ ልጆች።
ደህና አደራችሁ። ኑ ተቀመጡና ቁርስ እንብላ።
እኔ ረፍዶብኛል እማዬ።
ልጅ የሆነ ነገርማ መብላት አለብሽ።
እማዬ ይኸውልሽ ልጆች የሉም ብለሽ ራስሽን እንዳታደክሚ። ምንም አይነት ስራ መስራት የለብሽም። እሺ?
አታስቡ ልጆች፣ እኔ እንከባከባታለሁ።
አባዬ እና ዛሬ ስራ አትሄድም እንዴ?
እሄዳለሁ፣ ግን እናታችሁን ቶሎ ቶሎ እየመጣሁ አያታለሁ።
እሺ እማዬ እባክሽን።
እሺ ልጄ፣ እሺ። በሉ አሁን ሁላችሁም ወደ ስራችሁ ሂዱ።
እማዬ ምንም ነገር እንዳታደርጊ እሺ። እኛ ከስራ ስንመለስ ሁሉንም እንሰራለን።
አዎ እማዬ። እሺ።
እሺ፣ ግን ቀኑን ሙሉ ዝም ብዬ ቁጭ ልል አልችልም ልጆች።
እማዬ።
አይሴል።
እሺ እንዳላችሁ
አዎ ይሻልሻል።
ደህና ዋይልኝ የኔ እናት።
ቻው በቃ ቻው ቻው።
እሺ ሰላም ዋል አባዬ።
መልካም ስራ።
ቻው አባዬ፣ መልካም ቀን።
ደህና ዋሉ ልጆች፣ መልካም ቀን ይሆንላችሁ።
እየረበሸሽ ያለ ነገር አለ እንዲያው? አዎ
አቤት ያልችን።
ችግር አለ ወይ ብዬ እየጠየኩሽ ነው፣ ግን አልመለስሽልኝም።
አይ ምንም ነገር የለም።
እና ሐሳብሽ የት ሄዶ ነው?
ቆይ እሺ፣ አንተ ሀሳብ የት ሄዶ ነው ያልችን?
አይዳ ከኔ ጋር ምን የሚያገናኘው ነገር አለ
እኔም ማሰብ ማቆም አልችልም።
እኮ? ነገሬ ምንድን ነው ያሳሰበሽ? ልትነግሪኝ ትችያለሽ?
አንተን ምን ይመስልሃል? ባለትዳርና ቤተሰብ አለ። ይሄን ስንት ጊዜ ነው የምነግርህ? እያደረክ ያለው ነገር አንተን የሚመጥን አይደለም።
ቆይ ምኑን የማይመጥነኝ? ቆይ ግን ይህን ሁሉ ጊዜ አይኔ ከአንቺ ውጭ ሌላ ሴት አይቶ ያውቅና ነው? ምንድን ነው የማይመጥነኝ?
ስለ እሱ ነው እያወራሁ ያለሁት። እሺ ግድ የለም ስለ እኔ አትጨነቅ። ግን እንደ አባት ስለ ልጅ አታስብም ማለት ነው ያልችን?
እንደዛ ነው ሐሳብሽ?
እና ሌላ ስለምን ላስብ እችላለሁ?
አይ አይ ተይው ተይው። እሺ ጥሩ፣ በደንብ አምንሻለሁ። እና እኔም ሰሞኑን ችላ እንዳልኩሽ ይገባኛል። እሱን ልክ ነሽ፣ ግን እክስሻለሁ። ምንም አታስቢ። ከልጄም ጋር ብዙ ጊዜ ለማሳለፍ እሞክራለሁ።
እስኪ እናያለን።
እንዴት አደራችሁ የኔ ቆንጆ ቤተሰቦች?
እንዴት አደርሽ?
ደህና አደርሽ የኔ ልጅ።
የኔ ውድ እናት ዝግጁ ነኝ። በፈለገው ሰዓት መሄድ እንችላለን።
እሺ እንሂድ።
የምን ዝግጅት? ወዴት ነው የምትሄዱት?
ነግሬሽ ነበር እኮ ማሪ፣ ከአሁን በኋላ ከልጄ ጋር ብዙ ጊዜ አሳልፋለሁ ብዬሻለሁ። ዛሬ ትምህርት ቤት ማደርሳት እኔ ነኝ።
ቻው በቃ እማዬ፣ መልካም ቀን።
ቻው ውዴ።
እንገናኛለን። ነይ።
ሰርዳር፣ ይሄ ስራ እንዴት እየሄደልህ ነው?
ሁሉም አሪፍ እየሄደ ነው አባዬ፣ ምንም ችግር የለም። አንተ እንዳልከው እየሰራን ያለ ነው።
ግን ስማ ልጄ፣ በጣም መጠንቀቅ አለበት። ትንሽዬ ስህተት እንኳን መስራት አንችልም።
አታስብ።
ግልጽ ነው።
ነገ ሄጄ ለመጠየቅ እያሰብኩኝ ነው። ምናልባት በዛውም ከተመቻቸልኝ ኤሲንን አገኛታለሁ።
እሱ ጥሩ ሀሳብ ነው። ከኮጃቢ ቤተሰብ ጋር ብትቀርቢ ነው የሚሻለው፣ ይጠቅመናል።
በነገራችን ላይ መጀመሪያ ወንድምህን ለመዳር አስበን ነበር፣ ግን ነገሮች በቅደም ተከተል የሚሄዱ አይደሉም።
ወንድሙ ከትዳር በፊት ብዙ የሚያደርገው ነገር አለ። ከዛ በኋላ ያገባል አይደለ ልጄ? እኔ ጠግቤያለሁ።
ኦ
ነይ ተነሽ እንውጣ።
ምን እየጠበክ ነው? በል ተነሳ።
ነይ ነይ፣
በሉ መልካም ምግብ።
ሳህንህን ጨርስ።
አመሰግናለሁ እማዬ።
እሺ አባዬ።
ቻው ቻው።
እሺ።
ቻው እማዬ።
በዴኒዝና በቺናር መሃል የሆነ ነገር ያለ ይመስልሃል?
አላውቅም፣ ግን ለምን ጠየቅከኝ?
ምንም፣ እንዲሁ ለማወቅ ዝም ብዬ ነው።
ኤሲንን ጠይቃታለሁ። እንዳይገባት አድርጊሽ።
በል እየረፈደ ነው፣ ተነሳ። መኪናውን አንተ ነህ የምትነዳው።
መጣሁ።
እነሱን ከዚህ አውጫቸውና መርፌውን በፍጥነት አምጪልኝ። ንድፎቹ እያለቁ ነው።
አዎ እያለቁ ነው።
እሺ አፍጥኙ።
አይ እዚህ ጋር የተቀየረው ማጫወቻው ብቻ ነው። ተመልከች፣ ግን ስዕሎቹ በሙሉ አንድ አይነት ናቸው።
ምናልባት ትንሿ ነገር ትሆናለች ልዩነት የምታመጣው።
ግን ወይዘሮ ሌይላ ሁሉንም ስዕሎች የሳልኳቸው እኔ ነኝ።
አዎ፣ ለዛ ነው አስፈላጊ የሆነው ነገር የጎደለው።
የምርም ግን አሁን እንደዛ ነው የምታስብ?
ሲነም ከሁላችሁም በላይ ያላት ለምን ይመስልሻል?
ወይዘሮ ሌይላ ግን ትንሽ ኢፍትሐዊ ያልሆንሽብኝም?
እሺ ማውራት አቁሚ። ዳግመኛ የስም ማጥፋት ክስሽን ይዘሽ እንዳትመጪ። መሄድ ትችያለሽ።
እመነኝ ወንድሜ፣ ይሄኛው በጣም ቄንጠኛ ነው የሚሆነው።
የምናየው ይሆናል። እሱን ለማድረግ ተጨማሪ ፎቶዎች ያስፈልጉናል።
የሆነ የሰርጃንን ሐሳብ የሚመጥን ምርጥ አይን ውስጥ የሚገባ ርዕስ ሊኖረን ይገባል። ለምሳሌ አጋጣሚ የሚባል ነገር የለም። ምን ይመስላል?
ጥሩ ነው፣ ግን ይሄ ሐሳብ ከየት ነው የመጣለው ወንድሜ?
ይኸውልህ ወንድሜ፣ ማንኛውም ሰዎች ሊያገኟቸው የማይችሉ ግን ጥሩ ፎቶ አንሺዎች ብቻ ሊይዟቸው የሚችሉ ቅጽበቶች አሉ። ለምሳሌ የሆነ ጊዜ አንድ ነገር አንብቤ ነበር። ከዓመታት በፊት ጃፓን ውስጥ ይኖሩ የነበሩ ሁለት ላጤ ሰዎች በአንድ frame ውስጥ አንድ የሆነ ቦታ ላይ አንደኛው ከፊት ለፊት ሌላኛው ደግሞ ከኋላ ሆነው ፎቶ ተነስተው ነበር። ከዓመታት በኋላ ተዋደው እዛው ቦታ ላይ ይገናኙና እዛው ቦታ ጋብቻቸውን ይፈጽማሉ። የድሮ ፎቶዎቻቸውን እያገላበጡ ያያሉ። ሁለቱም በአንድ frame ውስጥ እንደነበሩ ይመለከታሉ።
Wow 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 wow! በጣም ደስ የሚል ነገር ነው። አንተ
እና ቆይ እስኪ አጋጣሚ ሊሆን ይችላል ወንድሜ።
ምናልባት።
ይህንን ፕሮጀክት ከደኒስ ጋር ብታሰናዳው ጥሩ ይመስለኛል። በጣም ስኬታማ ትሆናላችሁ።
ምንም አላውቅም ባሪስ፣ አብረን እናየዋለን። በቃ
ለምን እንደዚህ ያልክ?
አሁን ላይ ለዴኒዝ ምንም አያስፈልጋትም።
ማለት?
ዴኒዝ ብዙ ጉዳዮች አሉባት፣ ብዙ ስራ አለባት እና ደግሞ እናቷም ታማለች። የምትችል አይመስለኝም።
ግን እናቷ ጥሩ ሁኔታ ላይ እንዳለች ተናግራለች።
ባሪስ፣ አሁን ጉዳዩ እሱ አይደለም፣ እኔ እወጣዋለሁ።
እሺ።
እንኳን ደህና መጣሽ የኔ ቆንጆ።
ውይ አባዬ፣ የምሬን ሁሉ ሰዓት እዚህ ቆመህ ስትጠብቀኝ ነበር።
የአንቺ ቆንጆዬ ፊት በርቶ እስከማይ ድረስ ቀኑን ሙሉ ለመጠበቅ ዝግጁ ነኝ የኔ ልጅ።
አንተ ስላለኸኝ በጣም ደስተኛ ነኝ። አመሰግናለሁ።
ይኸው እመቤት።
ታውቃለህ፣ እኔን ከአንተ ውጪ ማንም በፍጹም ሊረዳኝ አይችልም አባዬ።
እስካሁን እሱን ለማድረግ አልቻልኩም ነበር፣ ግን ከአሁን በኋላ የምትፈልጊውን ነገር ከማድረግ ማንም ሰው እንዲያስቆምሽ በፍጹም አልፈቅድልሽም። እሺ?
የእኔ ውድ አባት።
እናትሽና አያትሽ የመረጡልሽን ሳይሆን የምትፈልጊውና የመረጥሽውን ህይወት ትኖሪያለሽ።
ውይ ብታይ ኢኮኖሚክስ እንድማር እያስገደዱኝ ነው። የትምህርቱን ስም የሰማ ሰው በሙሉ ሰላም ሁኚ ብሎኝ ነው የሚሄደው።
ታያቸው ልጄ ታያቸው። ገና ለገና ኢኮኖሚክስ ስለተማርሽ ብቻ እሱን መስራት አትገደጅም። እሺ?
እኮ። አዎ፣ እኔም እስማማለሁ። መድረክ ላይ ወጣና የሁሉም ዘፈኖች መታሰቢያ ለአሁ ኮጃቤ ይሁንልኝ እላለሁ።
በማትፈልጊው ነገር ሞራልሽን አትግደይ ልጄ። እነዚህም መጽሐፍት ማንም ሰው ማየት የለበትም።
እሺ፣ ግን እኮ ጥበባዊ ፍላጎቴን ከተወሰነ ጊዜ በኋላ መደበቅ የምችል አይመስለኝም።
አሁን እንሂድ እሺ።
ምንም ልትሰማኝ አልፈለገችም መርት።
እባክሽ ኦይኩ ትንሽ ልትረጋጊ ትችያለሽ?
አንተንም ላምንህ አልችልም። ወደ ክፍሏ ገብተህ ይሄንን ኦይኩ ነው ብላ አላስረዳሃትም መርት።
ግቢ።
ወይዘሮ ላይላ ጠርተሽኝ ነበር?
በይ ተቀመጪ። ሲነም፣ ያደረግሽውን በሙሉ አውቃለሁ።
አልገባኝም ወይዘሮ ላይላ።
ለእያንዳንዱ ነገር ትኩረት እሰጣለሁ፣
ማለት?
ግን ደግሞ ከምንም በላይ አስፈላጊው እሱ ነው። በድጋሜ የሌላ ሰው ስራ የእኔ ነው ብለሽ እንዳታመጪ።
ወይዘሮ ላይላ በጣም ይቅርታ አድርጊልኝ፣ ግን
አያስፈልግም። መሄድ ትችያለሽ።
ደግሞ ማን ይሆን? ሄሎ፣
ወይዘሮ አይሴል፣ ትላንት ያከመሽ ሐኪም ጸሐፊ ነኝ።
እሺ፣ ምን ልታዘዝ?
ሐኪሙ ስለ ውጤትሽ ሊያናግርሽ ይፈልጋል። አሁን ወደ ሆስፒታል መምጣት ትችያለሽ?
አዎ፣ እሺ፣ አሁኑኑ እመጣለሁ። መጣሁ።
ወይዘሮ አይሴል፣ ቀጥታ ወደ ጉዳዩ እገባለሁ። እናም እንደገመትኩት የአንቺ ህመም ከበድ ያለ ነው። ዛሬ ወደዚህ ብቻሽን ባትመጪ ጥሩ ነበር።
ምን ሆኛለሁ ዶክተር? ህመሜ ምንድን ነው? እባክህን ንገረኝ።
ጭንቅላትሽ ውስጥ እጢ ያለ ወይዘሮ አይሴል፣ እና ይሄ እጢ የጭንቅላት ካንሰር የሚያመጣ እጢ ነው። ስለዚህ በአስቸኳይ ሕክምና መጀመር አለብሽ ባይ ነኝ። እናም ይህንን እጢ እድገቱን በፍጥነት ካላስቆምነው ህይወትሽ ከባድ አደጋ ውስጥ ነው የሚገባው። እናም ይህንን እጢ እድገቱን በፍጥነት ካላስቆምነው ህይወትሽ ከባድ አደጋ ውስጥ ነው የሚገባው።
ወንድሜ ቆይ ይሄ ምን አይነት ነገር ነው? ለሰውዬው ሁሉንም ገንዘብ መክፈል አልቻልኩም። እሱም እየደወለ እያስጨነቀኝ ነው። እንደው ምን አይነት ችግር ውስጥ ነው ያስገባኝ? አንተ ቱርጉት፣ በዚህ አጭር ጊዜ ውስጥ እንዴት ብዬ ነው ይህንን ሁሉ ገንዘብ የምከፍለው?
ቆይ ሼፍኪ እባክህን እስኪ ትንሽ ተረጋጋ። እኔ አናግራቸዋለሁ። ተረጋጋ።
ቆይ እስኪ ንገረኝ፣ ምንድን ነው የምታናግራቸው ወንድሜ? እነዛ ሰዎች የሚጨነቁ ስለ ገንዘባቸው ብቻ ነው። በምንም አይነት መንገድ ብታናግራቸውም እነሱ አይረዱም።
እሺ ለእኔ ተወው፣ እኔን እመነኝ። ተረጋጋ።
አይሴል ደወለች። አሁን ምን አይነት ችግር ውስጥ እንደገባው ብትሰማ በድንጋጤ ትሞታለች። ሄሎ።
ሄሎ ሼፍኪ፣ ልጆቹ ከመምጣታቸው በፊት መምጣት ትችላለህ? መነጋገር አለብን። እሺ።
እንዴት ናችሁ? ሁሉም ነገር ሰላም እየሄደ ነው አይደል?
አዎ ጥሩ ነው አቶ ሳዲቅ፣ ጥሩ እየሄደ ነው።
የምትፈልጉት ወይም የጎደለ ነገር አለ?
አይ አቶ ሳዲቅ እናመሰግናለን። እስካሁን ድረስ የሚያስፈልገንን ሁሉ ሰጥተኸናል።
በጣም ጥሩ። ወደፊትም በዚሁ እንቀጥላለን። ምንም አያሳስባችሁ። ሚስጥሩ ወደ መቃብራችሁ አብሯችሁ የሚወርድ ከሆነ ችግር የለውም። ይሄ ማለት ልክ እንደ ጓደኛችሁ ማለት ነው። ያው እንደምታውቁት የልጁን ቤተሰብ ደግሞ አሁንም ችላ አላልናቸው።
አዎ አላልናቸውም አቶ ሳዲቅ።
ሰሞኑን ወደዚህ የመጣ የማታውቁት ሰው አለ? ወይም ደግሞ በማንኛውም ሁኔታ ስለኛ የጠየቃችሁ ሰው አለ?
አይ ማንም የመጣ የለም ጌታዬ።
አንተስ?
እኔም ጋር ማንም አልመጣም።
ያው እንደምታውቁት የማይሆን ነገር ከተፈጠረ በኋላ መስማት በፍጹም አያስደስተኝም። እርግጠኛ ናችሁ አይደል? እሺ፣ አሁን መሄድ ትችላላችሁ።
እሺ ጌታዬ።
ምንም የዘይነል ሰው ወደ እነሱ ጋር አልመጣም።